እያንዳንዳችን በየተሰለፍንበት የሥራ መስክ በሰላም ሰንብተን ዛሬ በፊትህ እንድንመላለስ ጊዜውን፣ ቦታውን፣ እድሉን ስለሰጠን ክብር፣ ምስጋና፣ ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር ከጠራህን ከሰበሰብከን ዘንድ ደግሞ በመካከላችን ተገኝተህ እንሰማው፣ እናስተውለው፣ እንኖርበት ያለንን ቃልህ እንድታስተምረን ፈቃድ ይሆን ዘንድ ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። ብፁዕ አባታችን መላከ ኃይል፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። በችግር ጊዜ እንኳን፣ በፈተና ጊዜ እንኳን፣ በመከራ ጊዜ እንኳን እንዲህ ባለ መልኩ እንድናሳልፈው እግዚአብሔር ስለረዳን እግዚአብሔርን እናመሰግናለን። አምላካችን እግዚአብሔር ክብር ምስጋና ለሱ ይሁን። እንደገና ደግሞ ከዕለት ሕይወታችን ጀምሮ እስከ ጠቅላላው እስከ ሀገራችንና እስከ ሕዝባችን እስከ ጠቅላላው ዓለም ድረስ ደግሞ በችግር ላይ ስለሆን ያለ ነው። ይሄ ችግር ደግሞ በሰው ሀሳብና በሰው ጉልበት በሰው ጥበብ ስለማይሆን በእግዚአብሔር መለኮታዊ መፍትሄ ስለሚያስፈልግ ልመና እንለምናለን። እንግዲህ ለመና መሰገን በአንድ ላይ ሆነን በሰላምታ ጉድ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን አደራችሁ? እንኳን ለመስቀሉ የበዓል ስነ ስርዓት አደረሳችሁ። መስቀሉ ገና ማክሰኞ ነው፣ እኛ ስላከበርን ነው ለመስቀሉ እንኳን አደረሳችሁ የምንለው። እንደምን አደራችሁ? ወደ ትምህርት ከመሄዴ በፊት መላከ ኃይል አንድ ጥያቄ ጠይቀውኝ ያን ጥያቄ ደግሞ እዚህ እናንተ እንድትመልሱ ብለው ነበር። ግን አንተ ስለምትዞር እንደው ያየኸውን ለእኛ ምዕመናን ብትነግራቸው የሚል ነገር ነው የነገሩኝ። እና ምንድን ነው ያሉት? በየምትሄድበት ቤተ ክርስቲያን አንደኛ ቅዳሴ የሚገባው ሰው በስንት ሰዓት ነው በየምትሄድበት? የመጀመሪያው ይሄ ነው ጥያቄው። ሁለተኛው ቅዳሴ ሲገባ ስንት ሰው ይመጣል የሚል ነው። ገብቷቸዋል ጥያቄው? እና በሄድኩበት ቤተክርስቲያን ሁሉ ያየሁት እኔ ቅዳሴ የሚገባው በ7 o'clock እና እንደውም አንዳንድ ጊዜ በ6:30 ነው ሲገባ ያየሁት በየሄድኩበት። እና በዚያን ጊዜ ሰዎቹ በሙሉ የቤተክርስቲያኑ ሰዎች ከሞላ ጎደል በ160% ነበሩ ቅዳሴው ሲጀመር። ስለዚህ አሁን እዚህ በ7:30 ነው ቅዳሴ የሚገባው። ያውም እንግዲህ አሁን ማለዳ ሆነ ተብሎ ነው። እና እንደው መቼም እናቶቻችን እድሜ ይስጥልን፣ እናንተ ሆናችሁ እንጂ ሌላ ቤተክርስቲያን ያለበት የምታስመስሉት እዚህ ቤተክርስቲያን ቄሶች ብቻ ናቸው ያሉት ነበር የሚሉት ሰዎቹ። በቃ እዚህ ቤተክርስቲያን የሚቀድሱትም የሚያስቀድሱትም ቄሶች ብቻ ናቸው ነበር የሚባለው ጠዋት ብትመጡ። እና በጣም ያስፈራል አንዳንድ ጊዜና እንደው ደህና ሆነ ብትነግራቸው አሉኝ። ወይ ጉድ! ስንት ቀን ተናገርነ። የተናገርነው ሁሉማ በስራ ላይ ቢውል እስካሁን ድረስ ምንም አልነበር። ስለዚህ የዛሬ ሳምንት እጠብቃለሁ ነው የሚሉት። እንደዚያ ነው አይደለ? የዛሬ ሳምንት ትንሽ አንድ 10 እንኳን እጠብቃለሁ ቅዳሴ ስንገባ ነው የሚሉት። ለዛው ያድርሰን። እርግጠኛ ነኝ ትመጣላችሁ። እናቶችማ ማን ብሏችሁ። እንደምን አደራችሁ? እና እንግዲህ እግዚአብሔር በእውነት በዚህ ይሄ ጊዜ በጣም ከባድ ጊዜ ነው። መጽሐፍ ቅዱስን እንዲያው ስናነበው ራሱ አጠቃላይ የኛ አገር ያሁኑ ጊዜ ነው ጠቅላላ ታሪኩ። እና ዛሬ መስቀል መሸከም ይላል የዛሬው ትምህርታችን መስቀልን መሸከም። ቅድም ማቴዎስም እሱን ነው ያስተማረው። መስቀሉን ተከትሎ ተሸክሞ የማይከተለኝ ለእኔ ሊሆን አይችልም ነው። ወይም ደግሞ ደቀ መዛሙርቴ ደቀ መዝሙሬ ለመሆን ከፈለጋችሁ ሁለት ነገሮች አስቀምጧል። ሶስት ናቸው። ደቀ መዝሙሬ ለመሆን የምትፈልጉ ከሆነ ከመረጣችሁ፣ የኔ ደቀ መዝሙር ለመሆን ከመረጣችሁ ሶስት ነገር አድርጎ ብሏል። ምን ምን ናቸው? የመጀመሪያ ቅድም ተናግሯል ማቴዎ ነበራችሁ አይደለ? አዎ። ቁጥር 1 ምንድን ነው ያለው? መስቀሌን ሊከተለኝ የሚወድ ሰው ቢኖር ከፈለጋችሁ አለመከተል ይቻላል። በነገራችን ላይ ነፃነት አለ። ነገር ግን ከመረጣችሁት፣ መስቀል መሸከምን ከመረጣችሁ ሶስት ነገሮች አሟሉ ብሏል። ምን ምን ናቸው? ራስን መካድ የመጀመሪያው ነገር ነው። ከዚያስ አቤት፣ እዚያው ላይ ነው፣ እዚያው ላይ ተናግሮታል ማቴዎ። ራስን መካድ፣ መስቀልን መሸከም፣ ከዚያስ መከተል። እነዚህ ናቸው። የመጀመሪያው ራስን መካድ፣ ከዚያ ቀጥሎ መስቀልን መሸከም፣ ከዚያ ቀጥሎ መከተል። እነዚህን ነው ቅድም ማቴዎ ያስተማረን። እንደ አጋጣሚ እኔም በዚህ ዙሪያ ነው ትንሽ ልል የምፈልገው። እና ጌታችን ኢየሱስ ክርስቶስ የመስቀልን ነገር እንዲያው ይህንን እያነበብኩ እያሰብኩ እያለ ወንጌሉንም ሳነብ ምስል መጽሐፍ ቅዱስን እንደ አጠቃላይ የክርስቶስን ሐሳብ የመስቀሉን ሐሳብ ስንመለከተው እንደው በመስቀል መሰቀል ብቻ አይደለም። በዚያ ውስጥ ያለፈው ጌታ ያለፈባቸው ፈተናዎች መገረፉ፣ በችንካር መቸከሩ ብቻ አይደለም። በሐሰተኞች እውነተኛው መከሰሱ፣ በትልቁ አደባባይ ሐሰት መንገሱ፣ ምንም አይነት ያላደረገው እንደ ወንጀለኛ ተቆጥሮ በክፉዎች ሲሰደብ ሲተፋበት፣ ይሄ የውስጥ ስቃይ፣ እናንተ ፔን የምትሉት ነገር ነው። ስቃይ፣ የውስጥ ስቃይ። ዓለም በክርስቶስ የቅድስና እይታ ስትታይ የተበላሸች፣ ክፉዎች ብቻ ያሉባት፣ አድልዎ የሞላባት፣ የተራቡ፣ የወደቁ፣ የታሰሩ፣ የሚጠይቃቸው ያጡ፣ አልፎ ተርፎ እውነተኛውን ንጹሑን እንዲፈታ ሰላማዊ ሰልፍ አድርጎ ቅዱሱን እንዲታሰር፣ ኃጢአተኛውን፣ ወንጀለኛውን፣ ነፍሰ ገዳዩን እንዲፈታ፣ እንዲለቀቅ፣ ነፃ እንዲወጣ፣ ፍርድ እንዳያገኝ፣ ነገር ግን ደግሞ ቅዱሱ ምንም ነገር ያላደረገው እንዲሞት፣ እንዲደበደብ፣ ቅድም ማቴዎ እንዳለው በወንጀለኞች መቅጫ ስርዓት እንዲቀጣ ያደረገ የሚደረገውን ነገር አይኖቻችን ሲያዩ እግዚአብሔር የት ነው እንላለን። አደለ እንዴ? እግዚአብሔር የት ነው? ይሄ ነው የመስቀሉ ትርጉም። ስለዚህ ክርስቶስ እኛን ተከተሉኝ ሲል በዚህ ምስቅልቅል ባለበት ዓለም ውስጥ የእሱን የቅድስና መልእክት ይዘን ለመሄድ መዘጋጀት ነው መስቀል ማለት። ከእኔ ጋር ናችሁ አይደለም? ደህና ናችሁ ሁላችሁም? እንቅልፍ የያዘው ሰው የለም? አዎ። የመስቀሉ ሸክም፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሌን ተሸክሞ ዕለት ዕለት ይከተለኝ ነው የሚለው። ይከተለኝ ብቻ አይደለም። ስንት ቀን ይከተለኝ? ዕለት ዕለት ይከተለኝ። ይሄ የዕለት ተግባራችን ሁሉ የመስቀል ጉዞ መሆኑን ነው የሚያስረዳን። የሚገርም ነገር ነው። የዕለት ተግባራችን ሁሉ። መጀመሪያ ክርስቶስ ምንድን ነው ያደረገው? እስቲ የዕብራውያን ጸሐፊ ምዕራፍ 12 ቁጥር 2 ላይ ያለውን ላንበው። እንግዲህ እነዚህን የዚህ በዕብራውያን 11 መጨረሻው ላይ ስታነቡ ሁሉ ተሰቃዩ ይላል። አንድ ስለ እምነት የጻፈ ጸሐፊ የዕብራውያንን ምዕራፍ 11ን ሲያነብ መጨረሻ ላይ ያለው በእምነት ይላል። አማኞቹ በእምነት የአንበሳን አፍ ዘጉ፣ እሳትን አጠፉ፣ ኃያላንን ረቱ፣ ድል በድል ሆኑ ይላል። በእምነት። ያው ምዕራፍ ሳያልቅ እዚያው ላይ ግማሾቹ በአውሬ ተበሉ። ሌላ ነው እንዴ ይሄ ንባብ አለ። ይሄው ያው እምነት እኮ ነው። ያው እምነት አንደኛውን ከአንበሳ አፍ አተረፈው፣ ሌላውን ግን ለአንበሳ እንዲሰጥ ብርታትን ሰጠው። እየተከታተላችሁ ነው? ያው እምነት። ስለዚህ እምነት የምንለው ነገር በምናልፍበት ሁሉ የሆነውን በሆን ጊዜ የሚያስችል ነገር ማለት ነው። እና ያንን ሲደመድም፣ ያንን የእምነቱን እንትን ሲደመድም ሐዋርያው የዕብራውያን እንዲህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች የሚለው በመከራ ውስጥ ያለፉ ማለት ነው። በእሳት የተቃጠሉ፣ በአንበሳ የተበሉ፣ ግማሾቹ ድል ያደረጉ፣ ግማሾች ግን ሞትን ሲሞቱ በደስታ ሞተው ክብረ አምላካቸውን ያከበሩ ማለት ነው። እኛ ደግሞ ይላል እና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከብድን ኃጢአትን አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እነዚያ በኋላችን ያለፍናቸው ያለፉት የቅዱሳን ታሪክ በዙሪያችን ካሉ እነሱ በምልጃቸውና በስነ ምግባራቸው ዙሪያውን የሚያበረታቱን ካሉ፣ እናም ደግሞ የሃይማኖታችን ፈጻሚ ኢየሱስ ክርስቶስን ተመልክተን በትዕግስት ሩጫችን እንሩጥ ይልና እርሱ ነውርን ንቆ፣ ይሄ ነው መስቀሉ። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና፣ ነውርን ንቆ ተገርፎ ተተፍቶበት በሐሰተኞች ተከሶ ተወንጅሎ ያነው ሁሉ አልፎ ሞትን ድል አድርጎ በአብ ቀኝ ተቀምጧል። ዛሬ ክብርና ምስጋና ለእሱ ይሁን። ስለዚህ እሱን እየተመለከትን በምድር ላይ ያለው የዕለት ከዕለት የመስቀል ጉዟችን እንኳን ቢከፋ እሱን እየተመለከትን አቅጣጫ እንዳንስት እንጠንቀቅ ይላል ጸሐፊው። ዛሬ ይህንን ነው ባጭሩ የምንማረው። ስንቶቻችሁ እንዳልደከማችሁ አላውቅም። የደከመው ሰው አለ እዚህ ውስጥ? እስቲ ካልደከማችሁ ሁላችሁም እጃችሁን አንሱ። ካልደከማችሁ፣ አዎ፣ በጣም ጥሩ፣ አዎ፣ በጣም ጥሩ አላችሁ ማለት ነው። ስለዚህ ለትንሽ ደቂቃ ካሁን በኋላ አንድ 20 30 ደቂቃ ብቆይ ምን ይመስላችኋል? ምን ይመስላችኋል? ካሁን በኋላ 30 ደቂቃ ብቆይ፣ አይ ሳቀ፣ እሱም ራሱ ደስተኛ ሆነ። አዎ። ስለዚህ የክርስቶስን መከራ በደንብ ሲያስተውል አንድ ክርስቲያን አሁን በሀገራችንም ሆነ በግላችን የሚደርሰውን መከራ የመቋቋም ኃይልና ችሎታ ይኖረናል። ክብርና ምስጋና ለሱ ይሁን። ሐዋርያው በሌላ በፊልጵስዩስ መልእክቱ ይህን ነገር ተናገረ። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ። ክርስትናችን እንዲሁ ማመን ብቻ አይደለም ወገኖቼ። በክርስትና ሕይወታችን ማመን ብቻውን በቂ አይደለም። ባመንነው ነገር የሚመጣብንን መሟገትና መከላከል ጭምር እንጂ። ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ስለ እርሱ መከራ ደግሞ፣ ምክንያቱም መከተል ማለት ምንድን ነው ያለው? ደቀ መዝሙሬ ሊሆን የሚወድ ቢኖር ምን ይል ነው? መጀመሪያ ራሱን ይካድ። ራሳችን በክርስቶስ ላይ ስናስቀምጠው፣ ሁልጊዜ ይህንን ነገር ሳስብ የዋና ነገር ትዝ ይለኛል። እዚህ ውስጥ ዋና የሚያውቅ ሰው አለ? እዚህ ውስጥ ሰው አሻግራችሁ ታውቃላችሁ? በዋና ዋና ተሻግራችሁ? የገጠመኝን አንድ ጊዜ ልንገራችሁ። ሀገራችን የሚወርዱ ውሃዎች ያሉበት ሀገር ነው። እኛ ተወልጄ ያደግኩበት ማለት ነው። እና ብዙ ባህር የለም እና ዋና የሚባል ነገር አላውቅም። እና አንድ ጊዜ አንድ ቦታ ተልኬ ስመለስ ውሃው ሞልቷል። አሁን መሻገር ነበረብኝ። እዚህ ድረስ ከያዘኝ ቁጭ ነው የምልህ፣ አልችልም ውሃ። ስለዚህ ሰውየው እኔ ላሻግርህ እችላለሁ፣ ግን አንድ መመዘኛ አሟላ፣ አንድ ነገር እኔ ያልኩህን ነገር አርግ። ምንድን ነው አንተ የምትለኝ? ራስህን ከኔ ላይ ሙሉ በሙሉ ጣል። ምንም ቅስቅስ አትበል። በቃ ዘፍ ብለህ ውደቅብኝ ከእጄ ላይ፣ ያን ጊዜ አሻግርሃለሁ። ለካ እሱም አይዘኝ፣ እሱ መደገፍ ብቻ ነው እንዳላመልጠው፣ ውሃው ይዞኛል። ስለዚህ ለውሃው እንደማይሰጠኝ እሱን ማመን ብቻ ነው ከውሃው ለመሻገር የነበረኝ እድል። እሱም ባላምን ምን ማድረግ ነበረብኝ?
እንቀሳቀሳለሁ አይደል እንዴ? ከተንቀሳቀሰ አለቀ። ራስን መካድ የሚባለው እንደሱ ነው። ራስን ሙሉ በሙሉ ላመንነው ነገር መስጠት ማለት ነው። ከእኔ ጋር ናቸው። በዚህ በእምነት ውስጥ ጥበብ ከገባበት፣ በእምነት ውስጥ የሆነ አንድ ይችን ላሟላ እግዚአብሔር እኮ ይህን እርዳይ ብሏል የምትል ነገር ካለበት፣ በእምነታችን ውስጥ የሆነች ነገር ካስቀመጥንበት ይበላሻል። ምናልባት በኢንጂነሮችም ይሄ ነገር ሳይኖር አይቀርም። ትንሽ ነገር መበላሸት የለበትም። በማንኛውም ነገር ፍጹም መሆን አለበት። አንድ እዚህ ማይክሮሶፍት የሚሰራ ልጄ የሆነ ስልክ ይሰሩ ነበር መሰለኝ እና ከመጀመሪያ ጀምሮ እየተጣራ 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 ይመጣል። የሆነ እያንዳንዱ ክፍል ክፍል አለው። ለካ አንድ ላይ የሆነች ነገር የሆነች ነገር ሳት ብላለች። መጨረሻው ስትሄድ approve ሳትል ቀር ማን ይሄን ያደረገ ሲባል ሁሉም እኔ አይደለሁም እኔ አይደለሁም አለ። ክርስቲያን ስለነበር እኔ ነኝ አለ። የት ላይ ነው? እዚች ላይ ነው። ያቺ ትንሿ ነገር ከሳምንት ፊት ቀድሞ ይወጣ የነበረውን የስልክ ውጤት ሳያወጣው ቀረ። በእምነትም እንደዚህ ነው። ማንኛውም ነገር በእግዚአብሔር ላይ ያለን እምነት ትንሽ እንኳን ቀዳዳ መፍጠር የለበትም። ራስን መስጠት መካድ የምንለው ነገር ራስን ሙሉ በሙሉ በእግዚአብሔር ላይ ማስቀመጥ ማለት። ስለዚህ ያንን ባደረግን ጊዜ የሚደርስብን መከራ እንኳን ሳይቀር ለጥቅም ይሆናል። ስለዚህ በእኔ ያላችሁ አሁን በእኔ እንዳለ የምትሰሙት ያውቃል፣ ደግሞ ደርሶባችኋል እንጂ አዲስ ነገር አልደረሰባችሁም ይላል። ስለዚህ እምነታችን በዚህ አሁን ባለንበት ዘመን እምነት ወሳኝ ነገር ነው። ነገር ግን በእምነታችን ሁነን የምናያቸው ነገሮች ለእኔና ለእናንተ መስቀሎች ናቸው። የመስቀል መከራዎች ናቸው። የመስቀል መከራዎች ናቸው። ራሳችን ክደን እንኳን ስጋ ሁልጊዜ ስለማይሞት በምናያቸው ነገሮች ልባችን ይሰበራል። አንዳንድ ጊዜ የሚካሄዱት በጣም አሳዛኝ ነገሮች ራሳችን እንኳን እስክንታዘበው ድረስ ይፈታተኑናል። ለዚህ ዋና መፍትሄ ራስን ሙሉ በሙሉ በክርስቶስ ላይ መጣል ነው። ሐዋርያው ጳውሎስ እንዲህ አለ በገላትያ ላይ፣ ከክርስቶስ ጋር ተሰቅያለሁ። እንዲህ ነው ራስን መካድ ማለት፣ ከክርስቶስ ጋር ተሰቅያለሁ። ራሱን ወደ ኋላ ወስዶ ክርስቶስ በመስቀል ላይ ያየውን መከራ እሱ በዚህ ምድር ላይ በሚኖርበት ጊዜ የሚያያቸው አሳዛኝ ነገሮች በሙሉ በሕይወቱ ሲገለጡ ከክርስቶስ ጋር ራሱን አገኘው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሁኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው የምኖረው። አሁን የምኖረው በወደደኝ ራሱን ለእኔ በሰጠ በክርስቶስ ላይ ባለኝ እምነት ነው የምኖረው ኑሮ። እንዴት ደስ የሚል ነገር ነው! በእሱ ላይ ልባችንና አእምሯችን ካስቀመጥን ይሄ ሁሉ ፈተና አንድ ቀን ያልፋል እንላለን። እውነት ነው ደግሞ ያልፋል። እውነት ነው ደግሞ ያልፋል እኮ። ምንም ቋሚ ነገር እኮ የለም ከእግዚአብሔር መንግሥት በቀር። ክብርና ምስጋና ለእሱ ይሁን። ዛሬ የሚያስፈራን ነገር ነገ ምናልባትም ልንረሳው እንችላለን። ዛሬ የሚያስጨንቀን ነገር ነገ ልንረሳው እንችላለን። አዎ፣ እንዲህ አለ ክርስቶስ በዚያች ቀን እንዴት በመከራ ውስጥ እንዳለፈ ስናይ የኛ አሁን ያለን አለን የምንለውና ተበደልን የምንለው ነገር ተራ ሆኖ እናገኘዋለን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንዲመስል አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም የመስቀል ሞት እንኳን ታዘዘ። ለክርስቶስ ሰው መሆን ትልቁ መዋረድ ነው። ከዚያ አልፎ ደግሞ በመስቀል ላይ መሞት የመከራው መከራ ነው። እኛም ይህንን ተመልክተን እንድንከተለው አዞናል።
በዚህ በመስቀል መሸከም፣ መስቀልን በመሸከምና ራስን በመካድ ክርስቶስን በመከተል ውስጥ ሶስት ፈተና።